ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ተከታታዮች እንዴት ውላችሁ አድራችኋል? አርዕስተ ዜናውን አሁን እንጀምራለን። በሚዲያ ሲያራግቡ የነበሩ የሀገራችን ጠላቶችና ዶክተር አብይ አህመድን ሞተ በማለት ሲያወሩ የነበሩ የሚዲያ ውሸታሞች ዛሬ ሁለተኛ ይቅርብን ሲሉ ጆሯቸውን ጨብጠዋል ተከታታዮቹ። በእንዲሁ እንዳለ እነዚህም እነሱን የሚከታተሉ ማንኛውም ሰዎች ከዚህ ከነሱ ሚዲያ አይናቸውን እንዲያርቁ በአክብሮት ጠይቀናል። በሀገሩ እና በገንዘቡ በሚስቱ እንዲሁም ደግሞ በተለያዩ ቁሳቁሶች እጁን የማይሰጥ ጀግና የኢትዮጵያ ወጣቶች እንዳላችሁ ይታወቃል። በሚዲያ ውሸት የሚዋሸውን በጆሯችሁ በመስማታችሁ እኛም ቅር ብሎናል። በእንዲህ እንዳለ ሁለተኛ ሶስተኛ የሚዲያ ውሸታሞችን በማጣራት ቢያንስ ቢያንስ like፣ share በማድረግ መከታተል አለባችሁ ይቅርታ እስከሚጠይቁ ድረስ። በዚህ እንዳለ እነሱም ይህንን ውሸት በአይን ሳያዩ ወይም ደግሞ ትክክለኛ መረጃ ሳይኖራቸው በመዋሸታቸው እፍረታቸው ከቤት አዋላቸው ብለዋል ዘጋቢዎቹ። እኛም በዛው እንዳልነው ውሸታም ከውሸት ምንም ትርፍ አያገኝም፣ እሱም አፋሪና ያልተከበረ ያስደርገዋል ሲሉ ዘግበዋል ዘጋቢዎቹ። በእንዲህ እንዳለ በዛሬው ዕለት አንድ የቶብ ለባሽ ቶብ በደረሰበት የክሎሮስ መቃጠል ሐዘን አድርጓል። ችግር የለም ብለውታል። ይገዛልሃል አሉት። እና ውድ እና ክቡራን እና እንዲሁም የተለያያችሁ የውሸት ሚዲያ የምታሰራጩ ከይቅርታና አልጠቅሙም ከተባለ የውሸት መርህ ላይ እንድትወርዱ በአክብሮት ጠይቀናል። ለሀገር ወይም ለወገናችሁ ውሸትን በማስተላለፍ የምትሰሩት ስራ አዋጭ አይደለም ተባለ። እኛም እንዲያየነው እየተናገርነው አንድ ሁለት ሶስት የማይባሉ የውሸት ሚዲያዎች ሲዘረዝሩ እነዛም እየተቀባበሉ እየተቀባበሉ ይህን ሰሞን ከረሙ። አሁንስ ምን አገኛችሁ? ከውሸታችሁ ምን አተረፋችሁ? እኛም እንዲሁ እያልናችሁ አለን። ውሸታም ውሸታም ደግመናል። ውሸታም እንኳንስ ለራሱ ሰውም አሳፍሯል ተብሏል። በዚሁ እንዳለ ደግሞ የምነግራችሁ ነገር ቢኖር አንድ ሰው ውሸቱን ከሚናገረው እውነት የሚናገረው ይጥም ይሆናል። ይህንን ተረዱ። እስኪ በዚህ እንዳለ ያላችሁን የልቦና ፍቅራችሁን በውሸት ወሬ ልባችሁን ልተሸረሽሩ አይገባም ተባለ። በሰላምና በጤና ያኑራችሁ። እኔው ነኝ። Subscribe እና share እያደረጋችሁ ተከታተሉ። እንቀጥላለን። ሰላምና ጤና ያብዛላችሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።